እንግዲህ እንደምትመለከቱት በስተዋና እየቀጠቀጠ ነው የገደለው ማለት ነው። የጭካኔ ጥግ አለው። በጣም በጣም የሚዘገንን ነው። እንጃ እስከዚህ ያህል ተጨካክነናል ማለት ነው። ያለንበት ጊዜም በጣም የሚያሳዝን ጊዜ ላይ ነው እና እባካችሁ በስደት ያላችሁ በተለይ ራሳችሁን ጠብቁ፣ ሰው አትመኑ። የእውነት እንጃ በጣም የሚዘገንን ነገር ነው። አስባችሁታል? አብሮ የሚሰራ ጓደኛው ነው። ግን በቃ እንዴት ልንገራችሁ፣ ቪዲዮ እንደምታዩት በጣም በቃ ይሰቀጥጣል ለመናገር እራሱ ማለት ነው። እናም please እባካችሁ ራሳችሁን ጠብቁ፣ ራሳችሁን ጠብቁ።
በማርያም ይህን ቪዲዮ አይታችሁ አትለፉኝ። በእግዚአብሔር ብዙ ንግግር አልችልም። ወንድሜ መከላከያ ውስጥ ገብቶ ነበርና በማያውቀው መንገድ ነው ተመርቆ ቁጭ ብሎ ነበርና እና እባካችሁ እባካችሁ ትላልቅ page ያላችሁ share በማድረግ ተባበሩኝ።
እቺ እህታችን እንደምትመለከቷት ወንድሟ ታሞባት ነው። Share share አድርጉ እያለች ነው። ለሚመለከተው አካል share አድርጉላት፣ ተባበሯት ማለት ነው።
11ኛ ክፍለ ጦር
በጣም ነው ስታለቅስ ያስለቀሰችኝ።
ሬጅመንቱ 5 ነው። ኮዱ 201 ነው።
እንግዲህ በስደት ላይ ራሷ ብቻ እንዳሳደገችው ነው የምትናገረው።
እባካችሁ እባካችሁ እርዱኝ፣ ተባበሩኝ።
ያለ ቤተሰብ ነው ያሳደገችው። በጣም ያሳዝናል።
ትልቅ page ያላችሁ ወንድሜን አድኑልኝ በእግዚአብሔር።
ፈጣሪ ይማርላት።
ቢያንስ የሚመጣበትን በቀይ መስቀል የሚመጣበትን መንገድ share በማድረግ ተባበሩን እባካችሁን። ያለ እናት ያለ አባት ነው ያሳደግኩት። በሰው ሀገር ተንከራትቼ ነው ያሳደግኩት እና ደረሰልኝ ብዬ ነበር። አሁን ደግሞ ተመቶ ፌስቡክ ላይ ድንገት ነው ያየሁትኝ። እባካችሁ እባካችሁ ትላልቅ page ያላችሁ ተባበሩኝ፣ ወንድሜ አድኑልኝ እባካችሁ በማርያም በማርያም።
ምን ሆነሽ ነው ታለቅሽው ምናምን ብላችሁኝ ነበር። አይዞሽም ብላችሁኛል። ከልብ አመሰግናለሁ። ማለቅሰው ብዙ ጊዜ ቤተሰብ ስለሚናፍቀኝ ነው። ማለት እናቴ በጣም ትናፍቀኛለች፣ በጣም ማለት ነው።
በአጠቃላይ በስደት ያላችሁ ጓደኞቼ፣ እህት ወንድሞቼ፣ ውድ ኢትዮጵያውያን፣ ሁላችሁም ኤርትራውያን ራሳችሁን ጠብቁ፣ ራሳችሁን ጠብቁ።
እና አንዳንድ ጊዜ ደግሞ እዚህ እየሰራን ክፍት ሲለን
የመጣንበት ዓላማን አንርሳ።
በቤተሰብ ናፍቆት ላይ ደግሞ መከፋት ሲጨመር የዛን ሰዓት ሆድ ይብዛችኋል ማለት ነው።
እባካችሁ ራሳችሁ ጠብቁ። ወጥቶ ከመቅረት ይሰውረን፣ ከድንገተኛ አደጋ ይጠብቀን።
እና
እናንተም ራሳችሁን ጠብቁ።
ብዙ ጊዜ ለቤተሰብ አልደውልም።
አሳልፋችሁ ራሳችሁ ለሰው አትስጡ።
ከደወልኩ አላማዬ ሁሉ ሊጠፋብኝና ወደ ሀገሬ መመለስን አስባለሁ።
በጣም ነው የሚያሳዝነው።
ቤተሰብ ጋር ካልደወልኩ ግን ቢያንስ ይቆርጥልኛል እና መናፈቅ ይቀንሳል ብዬ አስባለሁ። ቤተሰብ ግን ይህን ያክል ሲናፍቅ በጣም ከባድ ነው። ማለት ስደት ወይ ተሰዳችሁ ለውጥ እኮ አታመጡም፣ አያልፍልንም እኮ ከስንት አንድ የታደሉ ካልሆኑ ብዙ ነገር ነው የሚያሳጣችሁ ስደት፣ በጣም ብዙ ነገር ስላችሁ። እኔ ብዙ ጊዜ ማዘሬን ያምብኛልና ማዘርን ስለሚያማት በቃ ስደውል በቃ ሁሌ አንቺን ሳላይሽ ሳልሞት በቃ አንቺን ባየሁሽ ምናምን ብላ ነው እንትን የምትለውና የምታለቅሰውና ማዘር ጋር ስደውል ሁሌም በቃ ሁሌም ይከፋኛል እና ቢያንስ ድምጿን ካልሰማሁ ይሻለኛል ብዬ ብዙ ጊዜ ሳልደውል እቀራለሁ። እና ግን እናንተም በጣም
የሚጠቅም ከሆነ ለሁሉ share እያደረጋችሁ duet እያደረጋችሁ ተባበሩ። ይህም በሙሉ ማለት ነው መፍትሄ ቢያንስ መፍትሄ ሊኖረው ይችላል። በዝምታ ምንም ለውጥ የለም። በተለይ ስደት ሀገር ለምንኖረው እህታችን ወንድሞቻችን ስቃያችን በዛ፣ ስቃያችን በጣም በጣም በዛ። ከምን ሞተው ይልቅ ደሞዛችን አይከፈል፣ ስነ ስርዓት አንበላ፣ ስነ ስርዓት አንተኛ፣ ከስንቱ አንዱ ነው። እውነቴን ነው። እባካችሁን ይሄ ለትልቂቱ ቢያንስ ይድረስና መንግስት እንዲሰማው፣ እህቶቻችን እንዳይታረዱ፣ እህቶቻችን መሞት ይቁም፣ ወንድሞቻችን መሰደድ መታረድ ይቁም። ኢትዮጵያዊነታችንን በመሆናችን ብቻ ስቃያችን እየበዛ ነው። እኔ እንጃ ተናግሬ አላቅም። አሁን ግን በዛ። ቢያንስ እኛ ከማን እናንሳለን? ኢትዮጵያ የሆነ በምኑ ነው ሁሌ ስቃይ፣ ሁሌ ሰቀቀን? ማን ነው በኢትዮጵያዊነት ተከብሮ ስራ የሚሰራ? እስኪ ንገሩኝ እንዴ! እስኪ ሜዳ ቤት ውስጥ ናችሁ ማን ነው ተከብሮ ሲሰራ ያያችሁት ነው? ስለዚህ ይህን ነገር duet እያደረጋችሁ ተጠቀሙት please እህት ወንድሞቼ። እህቶቻችን እየታረዱ ቤተሰብን አያወሩ፣ ቤተሰቦችን ታፍነው ቤተሰብ እየናፈቀ 3-4 ዓመት ሙሉ እንኳን የማያገኝ ቤተሰብ። እኔ አንድ ቀን ቤተሰብን ካላወራው፣ እሺ አንድ ቀን የሚሆን እያወራው ስልክ ከገዛብኝ አለቅሳለሁ፣ ከዘጋብኝ በቃ አለቅሳለሁ። ምክንያቱም አልጨረስኩም ወሬ እንኳን ለ3 ዓመት ለ2 ዓመት። ስለዚህ ኢትዮጵያዊነት ከእንግላትሽ ከፕሊምፒ አናንስም፣ የምንሰራው አያንስም፣ እውቀት ግን የለንም። እባካችሁ እህት ወንድሞቼ፣ በተለይ ኮንትራት ውስጥ ሆናችሁ ካልቻላችሁ ልባችሁን አንድ አድርጋችሁ ሰርታችሁ ወደ ሀገራችሁ ተከብራችሁ፣ ይሄ መጥፋት ፓስፖርት አልቦ ይሄ የእናንተ ገላ ነው፣ ይሄ የእናንተ ህይወት ነው፣ የኔ አይደለም፣ የእናንተ አይደለም። ግን ስንወጣ ራሳችንን ጠብቅ። ኢትዮጵያውን በማለት በአሁኑ ሰዓት ይከብዳል። ርካሽ ነው የሆነ፣ በተለይ ውጭ ሀገር ምንም ሀገር ያላችሁ ርካሽ ነው የሆነ። እውነቴን ነው። ደሞዛችን በሰዓት ይከፈል፣ ስቃያችን ሞት፣ በውስጥም በውጭም ክብር የሌለን ለምን እኛ ከማን እናንሳለን? ከእንግላትሽ አንሳችሁ፣ ከጵልምጲ አንሳችሁ። እነሱ እውነቴን ነው በጣም ነው የሚከበሩ። አንደኛ በመንግስታቸው የሆነ ነገር እንኳን ቢሆኑ ቶሎ የሚሄዱበት ነው፣ ተባብረው የሚሆን ነገር ነው። እኛው የት ላይ የምንከባበረው ነው? ወይ በሀገራችን አልሆነ ወይ በውጭ አልሆነ። ይሄ እኮ ግራ የተጋባ ነው። ስለዚህ ይሄን ድምፅ ቢያንስ ከደህና ደርሶ የሆነ መፍትሄ ሊኖር ይችላል። ጆርዳን ልክ እህታችን እንደዛ ተንፎጫጭራ እንዳመጣች ሁሉ እናቶቻችን ማልቀስ ይቆማል አንድ ቀን። ስለዚህ ኢትዮጵያውን አንድ ከሆነ የማናሸንፈው የለም። ይሄን duet share እያደረጋችሁ ተጠቀሙት። ለሁሉ አደርሱልኝ። የምትወዱኝ የምታከብሩኝ ትጠቅማለች። ደሞዝ እንኳን በአፋችን የማንናገር ሁሉ እውነቴ ነው ታፍነን ያለን። Please ኢትዮጵያዊነት ግፍ ይብቃ ይብቃ። በተለይ ስደት ሀገር ሆኖ እህቶቻችን ታፍነው ተገድለው ተወርውረው ይቅር ይቁም። Please ሁላችሁም duet share አድርጉት የምትወዱኝ።
አረብ ሀገር ሆናችሁ እዚህ ጋር መታችሁ social media ተመቸኝ ብላችሁ እየመጣችሁ እርስ በራሳችሁ የምትሰዳደቡ ወንዶችም ሴቶችም አቁሙ። በተለይ ደግሞ ሴቶች በየ comment ኡ እየገባችሁ አማራ እንዲህ፣ ኦሮሞ እንዲህ፣ ትግሬ እንዲህ በቃችሁ። በእናንተ ምክንያት አባቶቻችን እናቶቻችን እየተገደሉ ነው። ስርዓት ይኑራችሁ።
እንግዲህ ሰላም ተስፋዬና አማን ተለያዩ እየተባለ ይወራል።
ነገ ላይ እኮ ሀገራችሁ ትገባላችሁ ነው። ማዳም ቤት እድሜ ልካችሁ ነው የምትኖሩ። እዚህ ነው አግብታችሁ ወልዳችሁ የምትኖሩ።
ግማሾቹም አልተለያየም እየተባለ ይወራል።
ለቤተሰቦቻችሁ አስቡ።
ግን እኔ ባይለያዩ በጣም ደስተኛ ነኝ።
ስትናገሩ ቤተሰቦቻችሁን አስቧቸው።
ምክንያቱም
እዚህ እናንተ ዘርና ፖለቲካ ህፃናትን እናቶቻችንን አባቶቻችንን እያስጨረሰን እንጂ ምንም ያመጣው ለውጥ የለም።
ለፍቅር ዋናው ነገር መታመን እና ታማኝ ሆኖ መገኘት ነው።
አማራ እንዲህ፣ ትግሬ እንዲህ፣ ኦሮሞ እንዲህ፣ የራስ ገደል ግባ ብሔር ይዘህ ከፈለክ።
እንግዲህ በጣም ከባድ ነው ብቻ። እናም ባይለያዩ በጣም ደስተኛ ነው የምሆነው።
ህፃናት ግን አይሞቱ፣ እናቶች ግን አይሞቱ፣ አባቶች አይሞቱብን።
በተለይ በአሁኑ ሰዓት እውነተኛ ፍቅር እየጠፋ ነው።
እንፈልጋቸዋለን እኛ።
ለምንድን ነው ለምንድን ነው እንደዚህ የሆነው?
እና ደግሞ በዘር የሚሰዳደቡ ሰዎችን ስታዩ ገብታችሁ comment ላይ አትመልሱላቸው።
ግን ሁሌ ጥያቄ ይሆንብኛል ማለት ነው። በተለይ ምርጥ ምርጥ ጥንዶች ናቸው፣ ጎበዞች ናቸው የምትሏቸው ተፋቱ፣ ተለያዩ፣ እንደዚህ ሚስጥሩ ወጣ ጉዱ ወጣ ምናምን ሲባል በጣም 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 የሚደብርና የሚያስጠላ ነገር ነው የእውነት።
Block አድርጋችሁ ከነሱ page መውጣት ነው ያለባችሁ። ምክንያቱም እነዚህ አይሰሙም። አንድ ጭንቅላታቸው በዘር ተበክሏል። እነዚህ ላይ መናገር ማለት ራሱ ድንጋይ ላይ ውሃ እንደማፍሰስ ነው የምቆጥረው።
ለመጀመሪያ ጊዜ ነው በቃ እንጃ የሚዲያ ተጠቃሚ የሚሆንኩት ብዙ ነገር ያየሁትም ሚዲያ ከከፈትኩኝ ጀምሮ ነው፣ ስደትም ከመጣው ነው ማለት ነው። እንጃ ብቻ በጣም ከባድ ነው የምናየውና የምንሰማው በጣም ያስጠላል ማለት ነው፣ ይደብራል። ለማንኛውም ቢታረቁ በጣም ደስ ይለናል ማለት ነው። ምክንያቱም ፍቅር ነው ሁሉ ነገር፣ በፍቅር ነው ሁሉ ነገር ማድረግ የምንችለው። ተለያይቶ ምንም የሚመጣ ነገር የለም። ደግሞ እነሱ ወልደዋል፣ አምሮባቸው ተድረዋል፣ ተክለዋል እና እንጃ ምን እንደምል እራሱ አላውቅም። በእነዚህ በሞተው ልጅና በሚያለቅሱ እህቶቼ በጣም እንጃ በጣም ነው የከፋኝ የእውነት። ለምን እንደዚህ እንደሆነ አላውቅም። ለምን እንደዚህ ስቃያችን እንደበዛም አላውቅም። ፈጣሪ ምሕረቱን ይላክልን። ለማንኛውም በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ ሀገሬ ልጆች። በተረፈ ሰላማችሁ ይብዛልኝ። ራሳችሁን ጠብቁ። ሰናይ ቆይታ።